እንዴት ናችሁልን? ዛሬም እንደተለመደው በሌላ በአሪፍ ድራማ ተመልሰናል። ፊልሙን ስለምትወዱት እንደሁሌውም like በማድረግ ጀምሩ እያለን እስከ ፊልማችን መጨረሻ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ሻ የምትባል ልጅ ለመጋባት 2 ቀን ሲቀረው የሞተው እጮኛዋ ቀብር ላይ ቆማ እናያታለን። በሀዘን ተውጣም ዞር ስትል እጮኛዋን ታየዋለች። ሲያቅፋትም ደንግጣ እራሷን ስታለች። ስትነቃም ራሷን ቤቷ ውስጥ ታገኘውና እያለመች እንደነበረ ስታስብም ጓደኛዋ መጥቶ 2 ቀን ሙሉ ራስሽን ስተሽ ነበር እኮ፣ ለማንኛውም ሀዘኑ ቀለል እንዲልልሽ ጉዞ አዘጋጅቼልሻለሁ፣ ቀለል እንዲልሽ ይረዳሻል ይላትና ከወራት መዝናናት በኋላ ተመልሳ ትመጣለች። ደክሟት ስለነበረም ሶፋ ላይ ስትተኛ እጮኛዋ እንዳለ ታየውና ታቅፈዋለች። እያለመች ስለመሰላትም እያለምኩ ቢሆን ራሱ ግድ አይሰጠኝም፣ አንተን ደግሜ ማግኘቴ ለእኔ በቂ ነው ስትለው እንጀራ እናቷ ከኋላቸው ትመጣና ከወንድሜ ራቂ እንጂ ምን እየሰራሽ ነው ትላትና ባይ እንደሚባል ስትነግራት ደንግጣ ትለቀውና ወደ ክፍሏ ገብታ በመመሳሰላቸው በጣም ትገረማለች። ክፍሉ ገብታ እቃዎቹን ብትበረብርም ከእጮኛዋ ጋር ምንም የሚያመሳስለው ነገር ሳታገኝ ትቀራለች። ተስፋ ሳትቆርጥም ዲኤንኤ ለማስመርመር ፈልጋ ጸጉሩን ለማግኘት ብዙ ትሞክራለች። በመጨረሻም ስታገኘው ግን እንጀራ እናቷ ትይዛታለች። ማታ ላይም ባይ የነሻይን ድርጅት እንደሚያከስረው ይናገራል። ቤት ሲገባም እንጀራ እናቷ የክፍሏን ቁልፍ ወስጄዋለሁ፣ ሳታይ ገብተህ ፋይሎቹን ፎቶ ማንሳት ብቻ ነው የሚጠበቅብህ ስትለው ሺያ ትመጣባቸዋለች። እነሱ ምን እየሰሩ እንደሆነ እንዳይታወቅባቸው ብለው ባይጠጋትና የቀብሩ ቀን እኮ እኔን ያቀፍሽው ማንነቴን ስላላወቅሽው ብዬ ነው የታውኩት እያለ ሲጠጋት ተደናብራ ጥላው ስለወጣች ቁልፉን ሳታየው ትቀራለች። በነጋታውም ጓደኛዋን ልደቷ ስለነበረ ካፌ ውስጥ ኬክ አዘጋጅቶ ያከብርላታል። እሷም በጣም አመሰግናለሁ፣ አንተ ብቻ ነው ያስታወስከው። እሱም ይወዳት ስለነበረ እኔ ከአንቺ የምፈልገው ሁሉንም ረስተሽ ህይወትሽ እንደ አዲስ እንድትጀምሪ ብቻ ነው እሺ። ወደ ቤት ስትመለስም ባይ በጣም ተናዶ ይጠብቃትና እስካሁን የት ነው ያመሸሽው? ምን አገባህ? ለምን አይገባኝም? ቤተሰብ እኮ ነን። ልደቴን እያከበርኩ ነበር ስትለው እሱም ለማክበር ስለፈለገ በረንዳው ላይ ራት ያዘጋጅላታል። ከበሉ በኋላ እጮኛዋ እንደሚመስል እየተናገረች ስትጠጋውም እራሷን ስታለች። እሱም ፋይሎቹን ፎቶ ለማንሳት እንዲያመቸው ወደ ክፍሉ ይወስዳትና ወረቀቶቹን ፎቶ አንስቶ ሊወጣ ሲል ቆሞ ያገኛታል። ቁልፉ እንዳታየው ደብቆትም ምንድን የደበቅከው? እጮኛሽ መሆኔን ነዋ እና እንደሞትኩኝ ያስመሰልኩት በምክንያት ነው ሲላት ወዲያው አምናው ማልቀስ ትጀምራለች። ተመልሳ እንቅልፍ ሲወስዳትም ክፍሏ ይደርሳትና ሊሄድ ሲል እጁን ይዛው እንዲቆይ ትነግረውና እሱም በዛው እንቅልፍ ይወስደዋል። ጠዋት ፊት ለፊቷ ስታየውም እየጮኸች ምን እየሰራህ ነው አጠገቤ ብላ ትገፈትረዋለች። ያላትንም ሆነ የተፈጠረውን ነገር ማስታወስ ስላልቻለችም ምን እንዳደረግኩኝ ትዝ ባይለኝም ካስቀየምኩ ግን ይቅርታ። ከስራዋ ስትወጣም ከሆስፒታል ይደወልላትና ዲኤንኤው እንደማይገናኝ ሲነገራት ያላትን ተስፋ ስላጣችው በድጋሚ ታዝናለች። ከወራት በፊት ሙሽራ ቀሚሷን እየለካች እጮኛዋ እንደሞተ እንደተነገራት እያስታወሰች የባሰም ታዝናለች። ሀዘኗንም አጠገቧ ያገኘችው ምግብ ላይ ስትወጣ ትቆይና ባለቤቱ እንዳለቀና የመጨረሻው ትዕዛዝ ባይ እንደወሰደው ሲያሳያት ሳይጎርሰው በፊት ቀድማ ካፉ ስትወስድበት ደርቆ ይቀራል። ወደ ቤቷ ስትመለስም ሁለት ሰዎች ሊያስቸግሯት ሲሞክሩ ባይ headphone ኑን ያደርግላትና ደህና አድርጎ ይቀጠቅጣቸዋል። ጠዋት ላይ ምሽያ እንደ ድሮ ለባብሳና ተኳኩላ ወደ ስራዋ ልትሄድ ስትለም ባይን ፊት ለፊቷ ስታገኘው ታቅፈዋለች። እሱም ደንግጦ ምን እያረግሽ ነው? እየተሰናበትኩ ነው ትለውና ትሄዳለች። የሺ አባትም ጨረታውን ስለተሸነፈ ሲናደድ ሚስቱ የምታረጋጋው ብታስመስልም በውስጧ ግን እቅዷ ስለተሳካ ደስ ይላታል። ደስታዋ ብዙ ሳይቆይም ጤንነት እየተሰማው ስላልሆነ ሀብቱን በሙሉ በልጁ ስም እንዳደረገው ይነግራትና ተናዳ ባይ ጋር ትሄዳለች። ያላትን በሙሉ ስትነግረው እሱም አትጨነቂ፣ በቃ እኔ ያስተካክለዋለሁ፣ ግን ድርጅት ውስጥ እንድገባ ልትረጅኝ ይገባል ይላትና ተስማምታ ታስገባዋለች። እሱም ወደ ሺያ እጮኛ ቢሮ ይሄዳል። ሺያ ከስብሰባ ስትወጣም ቢሮ ውስጥ ታገኘውና ምን እየሰራህ ነው? እዚህ መግባት እንደሌለብህ አታውቅም እንዴ? የእጮኛሽ ፎቶ ማየት ፈልጌ ነዋ። እኔን የምሰል ወይስ አይምሰል ማረጋገጥ አለብኝ። ብዙ ጊዜ እንደዛ ብለሽኝ የለ? አይ እሱ ከአንተ የተሻለ ቆንጆ ነበረ። በዛ ላይ ዓለማችን ላይ ያሉ ሰዎች በሙሉ ቢያልቁ ራሱ ከአንተ ጋር የምሆን እንዳይመስልህ ትለውና እንዲወጣ ታደርገዋለች። እሱም የጣት አሻራዋ እንዳቀደው ስለወሰደው ደስ ይለውና ቤት ሄዶ የውርስ ወረቀቱን ሰርቆ ለእንጀራ እናቷ ይሰጣታል። ትንሽ ቆይቶም ሺያ አባቷ እንደታመመ ይነግራትና ወደ ሆስፒታል ትሄዳለች። እንጀራ እናቷንም ቤት ሄዳ እንድታርፍ ነግራት ከአባቷ አጠገብ ትሆናለች። የእንጀራ እናቷን ቤት እንደደረሰች ለፍቅረኛሞች የሚሆን እራት እያዘጋጀች ባይን በሁሉም ነገር የምረዳህ እኮ ስለምወድህ እንደሆነ ታውቃለህ አይደለ ብትለውም በድጋሜ ፊት ሳይሰጣት ጥሏት ይሄዳል። ጠዋት ላይም ሆስፒታል ሲሄድም ሺያን በሩ ላይ ተኝታ ያገኛትና ጃኬቱን አልብሷት ምን ያህል ምስኪን እንደሆነች ያስባል። ከአባቷ ስራ ጋር እንደማትገናኝ ስላሰበም ከእንጀራ እናትየው እንደሚጠብቃት ለራሱም ቃል ይገባል። ትንሽ ቆይቶም ረዳቷ መፈረም ያሉባትን ወረቀቶች ይዛላት ስትመጣ እንዳትቀሰቅሳት ይነግራታል። ሺያ ስትነቃም የእጮኛዋ መቃብር ላይ እንድታገኘው ያስቀመጠላትን መልእክት ታገኝና ወደዛው ስትሄድም በእኔ እንድትተማመኝ ይፈልጋለሁ፣ ምንም ነገር እንዳይደርስብሽ እንደምጠብቅሽ ቃል ገባለሁ። እንጀራ እናትየውን ባሏ ደህና እንደሆነና ወደ ራሱም እንደተመለሰ ስትሰማ በጣም ትናደዳለች። ሺያም ታዋቂ የሆነ ሰው የእነሱን ምርት እንደወደደው ከተናገረ በኋላ ሽያጫቸው እንደጨመረ ትሰማና ከሰውየው ጋር አብራ ለመስራት ስለፈለገች መልእክት ትልክለታለች። ታዋቂ የተባለው ሰውን ባይ ስለነበረ አብሮ የመስራት ሀሳቧን ውድቅ ቢያደርግባትም ይኖራል የተባለበት ቦታ ትሄድና ዘበኛው እንዲያስገባት መለመን ትጀምራለች። ሳይሳካላት ሲቀርም ባይ ከስፖርት ሲመለስ ታገኘውና ወደ ውስጥ እንዲያስገባት ትለምነዋለች። እሱም ዘመዱ እንደሆነ ተናግሮ ያስገባትና ምን ፈልገሽ ነው? ቆይ አብሮኝ እንዲሰራ የማሳምነው ሰው ነበረ፣ ግን ላገኘው አልቻልኩም። ለምን አብሬህ እንድኖር አትፈቅድልኝም? እሱም ከእሷ ጋር መኖሩ ችግር እንደሚሆን ቢገባውም ደጋግማ ስትለምነው ግን ይስማማል። እቃዋን ይዛ ስትመጣም ህጎቼን በሙሉ መከተል አለብሽ፣ በዛ ላይ ደግሞ ለ2 ቀን ብቻ ነው እንድትቆይ የምፈቅድልሽ። አሁንም አንድ ገብቻለሁ፣ ህጎችን ማክበር አይጠበቅብኝም እና ደግሞ ሰውየውን እስካገኘው ድረስ ነው፣ የትም አልሄድም። ትንሽ ቆይቶም እንጀራ እናትዋ ትመጣና አንቺ ደግሞ እዚህ ምን እየሰራሽ ነው? ለስራ የምትፈልገው ሰው አላት፣ እስክታገኘው እንድትቆይ ፈቅጄላት ነው። ሺያም ሰውየው የውጭ ዜጋ ይሆናል ብላ ስለጠረጠረች ቆሻሻ መጣያ ውስጥ ፍንጭ ለማግኘት ስትሞክር ባያያትና አንጠልጥሎ ወደ ቤት ወስዷት እጇን ያጥብላታል። እሷም ጥሩ ሰው መሆኑን እያሰበች ስታፈጥበትም ምንድን ነው ወደድሽኝ እንዴ? ኧረ በፍጹም ምን ማለት ነው? ይህን ሁሉንም ሴቶች እንደዚህ እያረክ ነው የምታጠምዳቸው? አይ ለአንቺ ብቻ ነው ይህንን ማድረግልሽ ብሏት ይወጣና እሱ መሆኑ እንድታውቅ ብሎ ፎቶ አንስቶ ቢለቅም እሷ ግን ደስ ብሏት አየህ አይደለ እዚሁ አካባቢ ነው የሚኖረው፣ እንዲሁም ጎረቤቱ ሁሉ ሊሆን ይችላል ብላው ስትወጣ ምን ያህል ጅል እንደሆነች እያሰበ ይስቃል። ትንሽ ቆይቶም ጓደኛዋን ትጠራውና ሲመጣ ባይን አይቶት ይደነግጣል። እሷም አትደንግጥ እጮኛ አይደለም የእንጀራ እናቴ ወንድም ነው ብላ ብታስረዳውም ሁለቱም ወንዶች ቅናታቸውን መቆጣጠር ያቅታቸዋል። ጓደኛዋ ልትሸኘው ስትወጣም ይህንን ሰውዬ ምንም አልወደድኩትም፣ ለምንድነው አብረሽው መኖር ያለብሽ? ቆይ አስፈላጊ ስለሆነ ነዋ፣ አትጨነቅ፣ መጥፎ ሰው እንዳልሆነ አረጋግጫለሁ ብትለውም እሱ ግን ማንነቱ እንዲያጣራላት ለጓደኛው ይነግረዋል። ወደ ቤት ስትመለስም ባይ ከአሁን ወዲያ ቤቴ ውስጥ ወንድ ይዘሽ እንድትመጪ አልፈልግም። ጓደኞቼን ይዤ እንዳልመጣማ ልትከለክለኝ አትችልም። ከፈለክ ግማሹን ኪራይ ከፍልሃለሁ። እሺ በቃ የምትፈልጊው ሰው እኔ ነኝ። አሁን ስላወቅሽ መውጣት ትችያለሽ። የማምን ይመስላል እንዴ? ለማንኛውም ግን ሳገኘው እንደማስተዋውቅህ ቃል ገባለሁ ብላ ወደ መስሪያ ቤት ትሄድና ከጓደኛዋ ጋር ትገናኛለች። እሱም ለምን ፓርቲ አዘጋጅተን አንጠራውም? ፊቱን ማሳየት ስለማይፈልግ አይመጣም፣ ግን ማስክ እንደምንጠቀም ከነገርነው የሚስማማ ይመስለኛል ትልና ወደ ቤት ተመልሳ የምትለብሰውን ልብስ እየሞከረች ባይ እንዲመርጥላት ትጠይቀዋለች። ከብዙ አማራጮች በኋላም ቀይ ቀሚስ ይመርጥላትና ናሺ ዚፑን ዝጋልኝ ትለውና ሲዘጋላት እንደተረበሸች ስላያት ስጠጋሽ ከተረበሽ እንደምትወጂኝ ማመን አለብሽ፣ ዝም በል እባክህ ብለው ለመዘገጃጀት ጓደኛዋ ጋር ትሄዳለች። እሱም ለእሷ ብሎ የሰራውን ሊፕስቲክ እንድትሞክረው ተናግሮ ፍቅሩ ለመግለጽ ቢሞክርም እሷ ግን አሁንም ቢሆን እንደሚወዳት ሳይገባት ይቀራል። ፓርቲው ላይ ረዳቷ የምትጠረጥረው ሰው ካለ እንድታስተዋውቃት ትነግራታለች። በድንገትም ጓደኛዋ ባይ የሚፈልጉት ሰው እንደሆነ ይደርስበታል። ሺያ እንድታውቅ ስላልፈለገም ሰዎቹን በሙሉ ተመሳሳይ ማስክ እንዲለብሱ ያዛቸዋል። ሺያ ያረገችው ሙከራ አልሳካ ሲላትም ሰው ይወደዋል የተባለውን ዘፈን አስከፍታ መጨፈር ትጀምራለች። ባይም አብሯት መጨፈር ይጀምርና የምትፈልገው ሰው እንደሆነ ይነግራታል። እሷም ዳንስ ልክ እንደ እጮኛዬ ነው ብላ ማልቀሷን ስትጀምር የበፊቱን ረስተሽ ህይወትሽን መኖር ያለብሽ አይመስልሽም? ጠዋት ላይም የታዋቂ አርቲስት ፎቶ እያየች ሰውነቱን ስታደንቅ ባያያትና ምን እየሰራሽ ነው? አሁን እሱ ከኔ የተሻለ ቆንጆ ሆኖ ነው? አትቀልድ ባክህ፣ ይልቁን አብሮኝ የሚሰራ ሌላ ሰው እየፈለግኩ ነው። ያ ሰውዬ ማታ በጣም ነው ያናደደኝ ስትለው ሀሳቧን ለማስቀየር ቢሞክርም ሳይሳካለት ይቀራል። ማታ ላይም እሱ መሆኑ እንድትለይ ብሎ ላፕቶፑን ከፍቶ ቢጠብቃትም እሷ ግን ሳትመጣ ትቀራለች። ግራ ገብቶት ክፍሏ ሲገባም እራሷን ስታያገኛትና ወደ ሆስፒታል ይዟት ይሄዳል። Surgery ማድረግ እንዳለባት ሲነግራትም አፍራ እንደማትስማማ ስትናገር እሱ ግን ቤተሰቧ እንደሆነ ተናግሮ ይፈርምና መታከም ትጀምራለች። ሲሻላትም ስላፈረችና surgery እንድታደርግ ስላስገደዳት ትደበድበዋለች። ነርሷ ስትመጣም ባይን ለማማለል እየሞከረች እንደሆነ ሲገባ ትቀናና ሁለት አግብቶ ፈቷል ስትላት ነርሷ ጥላቸው ትወጣለች። እሱም እየቀናሽብኝ ነው አደለ? እረ በፍጹም እንዴት አሰብከው?
ነርሷ እየተከተለች እንዳታስቸግርህ ብዬ ነው የረዳሁ። ትንሽ ቆይቶም ጓደኛዋ ሲመጣ በሽታዋ ስላሳፈራት ባይን እባክህ ምንም እንዳትነግረው የፈለግከውን አደርግልሃለሁ ትለውና ይስማማል። ጓደኛዋ ግን የደበቁት ነገር እንዳለና ከሱ ይልቅ ባይን እያመነችው ስለሆነ ይቀናል። የባስ ብሎም ባይ እንደምትወደው ሊያሳየው ሲሞክር ንዴቱ ይብስበታል። ረዳቷም ዲዛይኖቻቸው እንደተሰረቁ ትነግራትና ማን ሰረቃት በማጣራት እንዲረዳት ባይን ትለምነዋለች። እሱም እንደደከመው ሲናገር ቢቆይም ይስማማና ካሜራዎቹን ሲመለከቱ የጠፋ ቅጂ እንዳለ ይደርሱበታል። እሷም ማን እንዳደረገው እንኳን ማወቅ አልቻልኩም፣ ምንም ጥቅም የሌለኝ ማናጀር ነኝ። እጮኛዬ ቢኖር ኖሮ ነገሮችን ማስተካከል ቀላል ይሆን ነበር። እኔ እረዳሻለሁ፣ እንደ እጮኛ ሽኝና እኔ ላይ ተማመኚ፣ ችግር የለውም ሲላት ታቅፈውና ማልቀስ ትጀምራለች። ስትረጋጋም አመሰግናለሁ፣ ጠንካራ እንደመሆን ቃል እገባለሁ ትለውና ወደ ቤት ሲመለሱ ዲዛይኑ የለቀቀውን ድርጅት ማናጀሩ ጋር ደውሎ ማን እንደሰጠው እንዲነግረው ያስፈራራውና ይነግረዋል። ጠዋት ላይ የሰረቀችውን ልጅ ሲያፋጥጧትም ማስረጃ እንደሌላቸው ተናግራ ስትከራከር ጓደኛዋ የጠፉትን ቪዲዮዎች ይዞ መጥቶ ያዋርዳታል። ባይ ግን ከሱ ውጭ ሌላ ሰው እርዳታ በመጠየቋ ይናደድና ሌላ ሰው ጋር መሄድ እንደማትችልና የእሱ ብቻ እንደሆነች ሊያሳያት ይሞክራል። እንጀራ እናቷም ሌባዋ እንደተያዘች ስትሰማ እሷ እንዳዘዘቻት እንዳትናገር መፍራት ትጀምራለች። እነሺያም ታዋቂ ዲዛይነር ጋር ሄደው አስሯቸው እንዲሰራ ሊያሳምኑት ቢሞክሩም ሳይሳካላቸው ይቀራል። አስወጥቷቸው በሩ ሊዘጋው ሲልም ባይን ይመታውና ይጎዳል። በዚህ ሲደነግጥም ሺያ ከሩቅ ቦታ እንደመጡ ትናገርና እንዲቆዩ ይፈቅድላቸዋል። እሷም የምታሳምንበትን ሰዓት ስላገኘች ደስ ይላታል። ውጭ ላይ ተቀምጣም ባይ ሲሄድም ላረክልኝ ነገር በሙሉ አመሰግናለሁ፣ ምንም ችግር የለውም ይላትና ወደ ውስጥ ትገባለች። ብዙም ሳይቆይ ግን ማን አልጋ ላይ እንደሚተኛ መጨቃጨቅ ይጀምራሉ። በመጨረሻም ሁለቱም አንድ ላይ ይተኛሉ። ጠዋት ባይ ሲነቃም እላዩ ላይ ተጠምጥማበት ሲያያት ግንባሯን ይስማትና ልትነሳ ስትል እንደተኛ ያስመስላል። እሷም በሁኔታዋ ስላፈረች ቀስ ብላ ትሸሸዋለች። ሰውየውንም በድጋሚ ልታሳምነው ብትሞክርም ስላልተሳካላት ጓደኛዋ ስለሚያውቀው እንዲረዳ ትጠራዋለች። እሱም እንደሚያናግረው ቃል ገብቶ የእሱ ሆቴል እንዲያርፉ ሲጋብዛቸው ባይ መሄድ ባይፈልግም ቅናቱን መቆጣጠር ስላልቻለ ግን ይከተላቸዋል። እሷም እንደደረሰች እየበላችና እየጠጣች ስትዝናና ሲያት ንዴቱ ይጨምራል። ዲዛይነሩን በድጋሚ ስታናግረውም ባይሱም ስትፈልገው የነበረው ታዋቂ ዲዛይነር እንደሆነ ሲናገር ሰውየው ይስማማል። እሷም በጣም ተገርማ እናንተስ አብረን ለመስራት አትስማማም? አልፈልግም ስትኝ አልነበረ እንዴ? አብረሽ እንድሰራ ከፈለግሽ የምልሽን ሁሉ ለማድረግ መስማማት አለብሽ ይላትና ወደ ቤታቸው ይመለሳሉ። እሷም ምግብ ሊሰራ ሲል እንደምታግዘው ተናግራ ትቀበለዋለች። ወዲያውም ጓደኛዋ ይመጣና አዲሱ ጎረቤታችሁ ሆኛለሁ፣ ከዚህ በኋላ ሁሌም ነው የምንተያየው። ባይም በጣም ይበሳጭና ጥሩ ግን ለቁርስ ልንጠራህ አንችልም፣ በቂ አይደለም የምንሰራው ብሎ ያባርረዋል። ሺያ ስትሸኘውም ተናዶ እጁን ይቆርጠዋል። ፋሻ ልታመጣለት ክፍሉ ትገባናም የሆነ ሳጥን ልትከፍት ስትል ያስቆማትና አብሯት ለመስራት እንደተስማማ ሲነግራት ደስ ብሏት እየዘለለች ሳጥኑን ትረሳዋለች። ከሄደች በኋላም ሳጥኑን ከፍቶት ፍቅረኛሞች እያሉ የሰጠችውን ስጦታ እያየው ድሮ የተፈጠረውን ማስታወስ ይጀምራል። ከተተኮሰበት በኋላም እንጀራ እናትየው ሆስፒታል እንደወሰደችውና ሲነቃም የሺ አባት እንዳስደረገው ስለነገረችው እራሱን ቀይሮ ለመምጣት እንደተገደደም ያስታውሳል። ይሄ ሁሉ ሲሆን ግን ሺያን ሊረሳትም ሆነ እሷን መጠበቁን ማቆም እንዳልቻለ እያሰበ ወደ ክፍሏ ይሄዳል። የተኛች መስሎት አልብሷትና ጭንቅላቷን ዳብሷት ሲወጣም አይኖቿን ትገልጣለች። በቀጣዩ ቀንም ሊገለው የሞከረውን ሰው ያግተውና እውነቱ እንዲናገር ያሰቃየዋል። ሺያ ጋር ሄዶን ፋይሎቿን ለመስረቅ ሲሞክር ትመጣበታለች። እሱም ሀሳቧን ለመስረቅ ብሎ ከእጮኛዋ ጋር የተነሳችውን ፎቶ የቀዳደዳውና ከዚህ በኋላ ስለኔ እንጂ ስለ እሱ እንድታስቢ አልፈልግም። ምን ማድረግህ ነው ያምሃል እንዴ? እንዲያውም ከዚህ በኋላ ላይ አልፈልግም ብላ ወደ ጓደኛዋ ጋር ትሄድና ለመረጋጋት ትሞክራለች። ባይም እድሉን ተጠቅሞ ፕሮጀክቱን ይሰርቃታል። ሲደውልላትም ጓደኛዋ እንዳታየው ብሎ ድምፁን ያጠፋዋል። ሺያ ከጓደኛዋ ጋር ራት ከበላች በኋላም እንቅልፍ ሲወስዳት ጠብቆ ሊጠጋ ሲሞክር ባይ ደርስና ይመታዋል። ጓደኛዋ እንደተበደለ ለማስመሰል ሲሞክርም ባይ ሊያደርግ የነበረውን ነገር ይነግራትና እየጎተተ ያስወጣታል። ቤት እንደደረሱም ይኸውልሽ የእጮኛሽን ፎቶ ያን ያህል ትወጂዋለሽ ማለት ነው። ለማንኛውም ከዚህ በኋላ እሱን ረስተሽው እኔ ላይ ብታተኩሪ ነው የሚሻልሽ እና ደግሞ ከቤት ውጪ ማምሸትም ሆነ መጠጣት አትችይም ቢላትም ያለውን ነገር በሙሉ ስላልተቀበለችው ዝም ብላ ወደ ክፍሏ ትገባለች። እሱም ከጓደኛዋ እንዴት ሊጠብቃት እንደሚችል ማሰብ ይጀምራል። ማታ ላይ መጥፎ ነገር ሲደርስባት ያይና ባኖ ይነሳል። ጠዋት ላይ ምሽያ ጓደኛዋ መጥፎ ሰው እንደሆነ ስላላመነች ልታናግረው ትሄዳለች። እሱም ሆን ብሎ ልብሷ ላይ ቡና ይደፋባትና እራሱ ዲዛይን ያደረገውን ቀሚስ እንድትቀይር ይሰጣታል።
ለብሳው ስትወጣም በውበቷ ተማርኮ ፈዞ ሲያያት ይቆያል። ወደ ቤት ስትሄድም ባይ ልብሷን ቀይራ በመምጣቷ ቢናደድም እራሷን የምትጠብቅባቸውን እቃዎች ይሰጣታል። እሷን በድጋሚ እጮኛዋ እሱ እንደሆነ መጠራጠር ትጀምራለች። ማታ ላይም ተኝቶ ታየውና ለረጅም ሰዓት አፍጥጣበት ልትሄድ ስትልም ይዛትና እንደምትወደው ይጠይቃታል። እሷም ስላፈረች ወደ ክፍሏ ሄዳ እራሷን ስራዋ ውስጥ ትደብቃለች። ትንሽ ቆይቶም ባይ ወደ ሱቅ እንደወጣ ይነግራትና ወዲያው ዜና ላይ እሳት እንደተነሳ ስትሰማ የተጎዳ መስሏት እየሮጠች ሄዳ እንዲያስገቧት እየጠየቀች ስታለቅስ ከኋላዋ ሆኖ ይጠራታል። ደህና በመሆኑም ደስ ብሏት ታቅፈውና ሁለቱም እንደሚዋደዱ ይነጋገራሉ። ይህንን ያዩት ጓደኛዋና የእንጀራ እናቷም በቅናት አይናቸው ፈጦ ይቀራል። ወደ ቤት ከተመለሱ በኋላም ጓደኛዋ የሚያወሩትን በሙሉ በደበቀው የድምፅ ማዳመጫ ይሰማና በሩን ቢያንኳኳውም ባይ ግን እንዳትከፍትለት አስቦ ወደ ክፍሏ ይወስዳታል። ጠዋት ላይም ሁለቱም ፍቅረኛሞች በመሆናቸው ደስተኞች ይሆናሉ። ወደ ስራ ስትሄድ የሚያዘዟቸው እቃዎች እንደዘገዩ ስታውቅ ጓደኛዋ የሚረከበው ስለነበረ ይቅርታ ጠይቀዋለች። እሱ ምንም ችግር እንደሌለው ተናግሮ ሆን ብሎ እዛው ይዘጋባትና ስትፈራ እያያትም በትክክለኛው ሰዓት ደርሶ ሲያድናት እንደምትወደው እያሰበ ሲዝናና ባይ ቀድሞ ትደርስና እሱ አድናት እቅዱን ያከሽፍበታል። የተፈጠረውን ሰምቶ እንዳዘነ ሰው እያስመሰለ ሲደውልላትም ባይ ፍቅረኛዋ እንደሆነ ትነግረውና ንዴቱን ታበስበታለች። ባይንም ስለረዳት አመስግናው እራታቸውን ይበላሉ። በነጋታውም ባይ እንጀራ እናቷ ጋር ሄዶ ትዕዛዙ እንዲዘገይ ያደረግሽው አንቺ እንደሆንሽ አውቃለሁ። ከዚህ በኋላ ግን እንደዚህ አይነት ነገር ለማድረግ የምትሞክሪ ከሆነ ችግር ውስጥ ነው የምከትሽ ብሎ ቢያስፈራራትም የሚከተላቸውን ሰው ትመድብባቸውና ሲዝናኑ ፎቶ አስነስታ ኢንተርኔት ላይ ትለቀዋለች። ሰዎችም ሺያ እጮኛዋን በቶሎ እንደረሳችው እየተናገሩ ይወቅሷታል። ወደ ቤት ስትመለስም ባይን ታቅፈውና ሰዎች ምንም ቢሉ ግድ አይሰጠኝም፣ ከጎኔ እስከሆንክ ድረስ ግን ሁሌም ጠንካራ ነኝ ትለውና ለጋዜጠኞች መግለጫ ለመስጠት ስትሄድም ሃይላንድ ይወረውሩባታል። ባይም እንዳትጎዳ ይሸፍናትና ለጋዜጠኞቹ የድሮ እጮኛዋ እንደሆነና የሚገለውን ሰው ለማጋለጥ ማንነቱ እንደደበቀ ቢናገርም እሷ ግን እሷን ለማዳን ብሎ እየዋሸ እንደሆነ ታስባለች። እሱ ግን እውነቱ እንደሆነ ያረጋግጥላታል። ከመናገሯ በፊትም እንጀራ እናቷ ስለመጣች ጥላቸው ትሄዳለች። እሷም አባቷ ካረገህ ነገር ሁሉ በኋላ እንዴት ተመልሰህ ከእሷ ጋር ትሆናለህ? ስለ እሷ አንቺን አይመለከትሽም፣ አባቷንም ቢሆን በራሴ መንገድ እቀጠዋለሁ ብሎ ወደ ቤት ሲመለስ ሺያ እያለቀሰች ለምንድን ነው የዋሸኝ? እኔ ሳዝን እያየኝ ስትዝናና ነበር አይደለ? ትለውና ከጓደኛዋ ጋር ትሄዳለች። እሱም እንድትጽናና ሊያረጋት ቢሞክርም አልሰማ ስትለው መናደድ ጀምርና ንዴቱን ከማየቷ በፊት ግን ይደብቀዋል። በነጋታውም እንጀራ እናቷን ታገኛትና ለምንድን ነው ወንድምሽ እንደሆነ የዋሸሽኝ? የልጅነት ጓደኛዬ ብቻ ሳይሆን የመጀመሪያ ፍቅሬም ነው። እንድረዳው ስጠይቀኝ እምቢ ማለት አልቻልኩም። ያው በጊዜው አንቺ ላይ እምነት የነበረው አልመሰለኝም ነበር ትላትና ወደ መስሪያ ቤት ስትመለስም ጋዜጠኞቹ ስለ ሰርጋቸው ይጠይቋታል። ምን እንደምትል ግራ ሲገባትም ባይ ይደርስና በቅርቡ እንደሆነ ነግሯቸው ይዘዋት ይገባል። ምንም ያህል ግን ሊያናግራት ቢሞክርም ሳይሳካለት ይቀራል። ወደ ቤት ስትመለስም እንጀራ እናቷ የቀጠረቻቸው ዱርዬዎች ሲያስቸግሯት ይደናታል። እሷም እጁ ስለተጎዳ ልታክምለት ይዛ ብትገባም ሊጠጋት ሲሞክር ግን ተናዳ ጥላው ለመውጣት ትነሳለች። እሱም በጣም እኮ ነው የተጎዳሁት፣ ብቻዬን ምንም ማድረግ አልችልም፣ እርዳታሽ ያስፈልገኛል ይልና እንድትቆይ ያስማማታል። ከብዙ ሙከራ በኋላ የሚያሳምናት ቢመስለውም ጠዋት ላይ ግን በድጋሜ ይቅር እንዳላለችው ትነግረዋለች። ወደ ስራ ከሄደች በኋላም ባይ አባቷ እሱን ለማስገደል ምንም ምክንያት እንደሌለው ስለገባው ያለውን ድርሻ በሙሉ ለእሱ አሳልፎ ይስጣታል። ለምንድን ነው ድርሻን የሰጠኸኝ? እሱንም ሆነ ሞቴን የማስመሰሌን ምክንያት ልነግርሽ አልችልም፣ ግን ሁሉንም ያደረግኩት ለሁለታችን ብዬ እንዲሆን እንድታውቂ ይፈልጋለሁ ይላትና በመጨረሻም ይቅር ትለዋለች። ጓደኛዋና እንጀራ እናቷ መጣላት ጀምራሉ። በዛም ጓደኛዋ ባይ ሊያስገድለው ሞክሮ የእንጀራ እናትየው እንዳስመለጠችው ስለደረሰበት ይመታታል። እሷም ባይ ጋር ደውላ እንዲረዳ ስጠይቀውም ይሄድና በደም ተሸፍና ያገኛታል። ለሺያም ስራ እንዳለበት ነግሯት ቢወጣም ጓደኛዋ ግን እንጀራ እናቷን በመግደል ስለተጠረጠረ እንዳመለጠ ያስረዳታል። በዚህ ምክንያት የድርጅቱ የ share ዋጋ ይቀንሳል። ጓደኛዋም ባይ በድጋሚ ወደ ህይወትሽ የመጣው የአባትሽን ድርጅት ለማፍረስ እንደሆነ ገባሽ አይደለ? እኔ ግን አሁንም ልረዳሽ ፈቃደኛ ነኝ። የምታገቢኝ ከሆነ የድርጅቱ ስምም ወደ ድሮ ይመለሳል። ምን ትያለሽ? አስብበታለሁ ትለውና አባቷ ጋር ስትሄድም ድርጅቱ ላይ በደረሰው ነገር ጤናው እንደተበላሸ ስታውቅ ወደ ክፍሏ ገብታ ምን ማድረግ እንዳለባት ስታስብ ትቆይና በመጨረሻም ጓደኛዋን ለማግባት ትስማማለች። እሱም ለሰርጋቸው የሚሆኑ ነገሮች እንዲገዙ ይዘዋት ይወጣና የፀጉር style ሏን እንድትቀይረው ያደርጋታል። ሊጠጋ ሲሞክርም ትንሽ ጊዜ ያስፈልገኛል፣ ችግር የለውም፣ እንዲያውም ከኔ ጋር መሆኑ እንድትለምጂው አብረን ብንኖር ምን ይመስልሻል? እሺ እንሞክረው ትለውና ቤቱ ትሄዳለች። የሰራላትን ምግብ ስለማይጣፍጥም ከውጭ ስታዝ የእሱን የማትበላ ከሆነ ማዘዝም እንደማትችል ስለነገራት እንደ ራባት ትተኛለች። ጠዋት ላይም ቁርስ ቢሰራላትም በጣም ስላስጠላት ትተፋዋለች። ወዲያውም በሩ ይንኳኳና ስትከፍተው ባይ ስለነበረ ደርቃ ትቀራለች። እሱ ምንም እንዳላጠፋ ይነግራትና መረጃ እስኪያገኝ ግን እንድጠብቀው ሲነግራት ጓደኛዋ ተመልሶ ይመጣል። እሷም ባይ እንዳያየው ብላ ፊልም እንዲያዩ ጠይቀውና ይዛው ትወጣለች። ባይ እንዳመለጠ ስታረጋግጥም እንደ ደከማት ተናግራ ወደ ቤት ትመልሳለች። ባይም ከሰዎቹ ጓደኛዋ ከዚህ በፊት የሺያን መንታ እህት ፍቅረኛዋ እንደነበረና እሷ ከሞተች በኋላ ሺያንም እንድትወደው ብሎ እንደቀረባት ይነግሩታል። ሺያም ጠዋት ከእንቅልፏ ስትነቃ የእህቷን ቪዲዮ ታየውና ጓደኛዋ ጤነኛ እንዳልሆነ ገብቷት ለማምለጥ ብትሞክርም ያፍናትና በድጋሚ እንደማያጣት እየተናገረ ያስፈራራታል። ከቀናት በኋላም የሰርጉ ቀን ይደርስና ሺያን የተከፋች ፊቷ ላይ ቢታይም ጓደኛዋ ግን ያቀደው እንዳሳካ እያሰበ ደስ ይለዋል። ባይና እንጀራ እናቷም ሰርጉ ላይ ይገኙና ከሞት የተረፋት ባይ መሆኑን ትናገራለች። ሺያ ግን ቦምብ ስለተጠመደባት እንዳይጠጓት ትነግራቸዋለች። ባይም ፍቅረኛ በህይወት ብትኖር በምታደርገው ነገር ደስ የሚላት ይመስልሃል እንዴ ቢለውም እሱ ግን እንደ እብድ መሳቁን ይቀጥላል። ባይም እንደምንም ታግሎ ቦምቡን ቢያስለቅቀውም ይወጋና ይወድቃል። ፖሊሶች ሲደርሱም ባይን ወደ ሆስፒታል ይወስዱታል። እንጀራ እናቷም ላረገችው ነገር ይቅርታ ትጠይቃለች። አባትየውም የፍቹን ወረቀትና በስሟ ደግሞ ሆቴል ሰጥቷት ሰላማዊ ህይወት እንደሚመኝላት ሲነግራትም መገረም ትጀምራለች። ከቀናት በኋላም ባይ ወደ ሙሉ ጤንነቱ ይመለስና ሺያ ደስ ብሏትም ታቅፈዋለች። በጣም አመሰግናለሁ እናም እወድሃለሁ፣ በእኔ ምክንያት ስለተጎዳህም ይቅር በለኝ ትለውና በቀጣዩ ቀንም አዲሱን ስራዋን እንደተመኘችው ትጀምራለች። ባይም በሚያምር ቀለበት እንድታገባው ሲጠይቃትና ተስማምታም ህይወታቸውን አንድ ላይ ለመኖር ሲወስኑ ፊልሙ ይጠናቀቃል።